እውነተኛ የፍቅር ታሪክ ፍቅር እንዲህ ነው ወይ? ክፍል 2። 10ኛ ክፍል ማትሪክ ተፈትኖ ውጤቱ ሲመጣ ግን ወደ ቀጣዩ ክፍል ማለፍ አልቻለም። ምንም ማድረግ አይቻልም። ቀጥታ ወደ ስራ እና ወደ ቂርአቱ አተኮረ። ጥሩ ጓደኞች ስላሉት በልጅነቱ ዲኑን እንዲያውቅ ሆኗል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እውቀትን በልጅነት መማር በድንጋይ ላይ እንደመቀረጽ ነው፣ ካደጉ ትልቅ ከሆኑ መማር ደግሞ ውሃ ላይ እንደመጻፍ ነው ብለዋል። ትልቅ ሆናችሁ ከመማር ተስፋ መቁረጥ ሳይሆን በልጅነት የተማሩት ግን ሁሌም አእምሮ ላይ ይቀራል ለማለት ነው። በልጅነቱ እስከ 10ኛ እስከሚማር እና ከ10 ሲወድቅም የነበሩት ጓደኞቹ እንስገድ፣ ቂርአት እንቅራ፣ እንሐፍዝ የሚሉ ስለነበሩ ለሱ ህይወት መስመር መያዝ የጓደኞቹ ተጽዕኖ ታላቅ ጠቀሜታ ነበረው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጥሩ ጓደኞች እንደ ሚስክ ነጋዴ ነው። ባትገዛው እንኳን ከጥሩ ሽታው ትታወዳለህ። መጥፎ ጓደኛ ደግሞ ልክ እንደ ወናፍ ነፊ ነው። ከወናፍ ነፊ ጎን ከሆንክ እሳቱን ሲቀጣጠል ፍንጣሪው እየተረጨ ያቃጥልሃል። ጥሩ ጓደኛ በመልካም ባህሪው ሲማርክህ፣ መጥፎ ጓደኛ ባህሪው ያስቀይምሃል፣ ለስህተት ይጋብዝሃል ማለት ነው። ማትሪክ ውጤት ሲበላሽበት ብዙ ኢስላማዊ ህይወት ካሳለፈበት፣ ምርጥ ጓደኞቹ ካፈራበት፣ ብዙ life ካሳለፈበት ለብዙ ዘመናት አዳሪ ሆኖ ቂርአት ቀርቷል። ከአዳሪ መርከዘል ፉርቃን ወጥቶ ወደ ዱንያ ዓለም ብር የሚያገኝበት ሀሳብ መፈለግ ጀመረ። እናም ቀጣዩ ምዕራፍ ወደ ሆነው የስራ ዓለም መግባት ግድ ሊለው ነው። ለምን? ቤተሰቦቹ በእድሜ የገፉ ለመጦር የደረሱ ናቸው። ሲበዛ የድሃ ልጅ ናቸው። ግድ ቤተሰቦቹን ስራ እየሰራ የቤት አስቤዛ እንኳን ማሟላት አለበት። በፊት ተማሪ በነበረበት ጊዜ ከትምህርት ቤት እና ቂርአት መልስ ብየዳ ብረታ ብረት እየሰራ በሳምንት 20 ብር ሰጥቷል። ለእናቱም ይሰጣታል። ይህንም በማድረጉ ደስተኛ ሆኖ ይኖር ነበር። ሌሎቹ ወንድምና እህቶቹ አግብተው ህይወትን ይገፋሉ። ግን እነሱም እናትና አባቱን የሚያግዙበት አቅም የላቸውም ነበር። ውጭ ሀገር ያለችው እህቱ አንዳንድ ቢያንስ ከ4 ወራት እየቆየች ብር ስትልክ ነው አንዳንድ ነገሮች የሚያሟሉት። አባቱ በሰፈር ታዋቂ ጥሩ ሰው፣ የሰው ሀቅ የማይነካ ታማኝ ነው። በዚህም የተነሳ ሀብታም ጓደኞች ነበሩት። እናም የተወሰኑ የአባቱ ጓደኞች ለአባቱ ባጃጅ ገዝተው እየሰራ ክፈል፣ ስትጨርስ ትጠቀልላለህ የሚል ሀሳብ አመጡ። አባቱም እሺ ብሎ ተስማማ። ለሱ ስራ ተፈጥሮለት ቶሎ ብሎ የባጃጅ መንጃ ፈቃድ አወጣ። የአባቱ ጓደኞችም በቃላቸው መሰረት ባጃጅ ገዝተው ሰጡት። እጃቸውን እነሱም ሊከፍሉ ተነጋገሩ። ከዛ እዳውን ሲጨርሱ የቤተሰብ መተዳደሪያ ለማድረግ ተስማሙ። ግን ሹፍርና ለሱ የሚመጥን ህይወት አይደለም ነበር። የህይወት ምስቅልቅል የሚጀምረው ሹፌር ከሆነበት ቀን ጀምሮ ነው።
ሀርቡ እስከ 40,000 ህዝብ የሚኖርባት ትንሽ ከተማ ነች። መኪና የሚሽከረከርበት አስፓልት መንገድ አንድ ብቻ ነው። ጠዋት ተማሪው ወደ ትምህርት፣ ሰራተኛው ወደ ስራ ሲሄድ፣ ማታም ሲመለስ በዚያው መንገድ ነው። ከድርም የባጃጅ ስራውን ጀመረው። ግን እያሽከረከረ ጠዋትና ማታ በጎን የሚሄዱትን ተማሪዎች መመልከት ጀመረ። አንገቱን ቢደፋም ቢሸሽም የሴቱ ብዛት ጭራሽ የቀራው ኪታብ ሊከለክለው አልቻለም። ወሎ ወሎ መቼም በቁንጅና አይታማም። ወሎ ከተባለ ሁሉ የቆንጆ ሀገር ያለበት ለዛውም ለድናቸው ጠንካራ የሆኑ ያሉበት ነው። ኢትዮጵያ ህዝብ ስልጡን የሚሆነው ወሎዬ አስተሳሰብ ሲያስብ ነው። ለምን የት ነህ ዘርህ ብሔርህ የማይባልበት ወሎ ላይ ነው። ወሎ ስትሄድ መታወቂያውን ባትይዝ ሰው ሆነህ ብቻ ተገኝ። ታዲያ የወሎዬዎች ዋና መዲና ደሴ ከተማ ስትሆን በዙሪያዋ ሀርቡን፣ ከሚሴን፣ ወልዲያን፣ ባቲን፣ ራያን፣ አፋርን፣ ሳይንትን እረ ብዙ ሀገር አቅፋ በፍቅር ይዛለች። ሀርቡም አንዱ የወሎ ክፍል ስትሆን ትምህርት ቤት ሲገቡና ሲወጡ የሚያምሩ እንሰቶች አጃኢብ ያስብላል። ከድርም ይህ ወጣትነት እያስቸገረው በመመልከት ፍዝዝ ይልና መልሶ አላህ ማረኝ ይላል። አንገቱንም ይሰብራል። በጊዜ ብዛት ባጃጁን እየነዳ የሆነች ልጅ ላይ አይኑ አረፈ። ያልታሰበ ዱብዳ። ቆንጅዬ ነች። አንዴ ከትምህርት ስትወጣ አይን ላይን ተገጣጠሙ። ከድርም ደንግጦ ያላየ መስሎ አለፈ። ከመሸ መንጋቱ አይቀርም። ጨለማ ለብርሃን ቦታዋን ለቀቀች። ከድርም በጠዋት ተነስቶ ባጃጁን ይዞ መስራት ተያይዟል። ትናንት አይን ለአይን የተያዩት ያችኑ ልጅ ትናንት ያያት ቦታ ጠዋት ድጋሜ አያት። ከዛ ቀን ጀምሮ ቀን በቀን በመታየት ብቻ የተወሰኑ ቀናቶች አለፉ። ግን ደፍሮ በሙሉ አይኑ ማየት አልቻለም። ፊት ለፊት አይን ለአይን ሲገጣጠም አንገቱን ያቀረቅራል። ግን ይቺ ልጅ ጋር ቀን በቀን ታየዋለች፣ እሱም ያያታል። የመታየት ሱስ ያዛቸው። መቼም ሴት ልጅ አይደለች አፈድ ትልለታለች። አይታው አንገቷን ትደፋና መለስ ቀጥ ብላ ስታየው እንደ መደንገጥ ትልና በጥርሷ ሳቅ ስትለው እሱም በደስታ እየናደመ ቢሆን ትዝ ትለዋለች። ትምህርት ስትገባና ስትወጣ እሷን መከታተል እሷም ለእሱ ፈገግ ማለት ያስደስታታል። ማታ ተኝቶ ስለሷ ማሰብ ጀመረ። ብቻውን ያስባል። ለምን አልተዋወቃትም ይላል። እንደገና እንደ እኔ ሴት ልተዋወቅ ድፍረቱና ልምዱ ከየት መጥቶ? የሰፈር ሴቶች፣ የጎረቤት ልጆች፣ የአጎቴ የአክስቴ ልጆችን በመፍራት ሰላም የማይል ልጅ እንዴት ብሎ ነው ልጅቷን እንተዋወቅ ብሎ በድፍረት የሚጠይቃት? አላህ ይቅር ይበለኝ ብሎ ብቻውን ሐሳብ ሲያወርድ እንቅልፍ ከዚህ ለብቻው ክርክር ገላገለው። እንቅልፍ ይዞት ሄደ። ግን በሷ መጨከን አቅቶታል። ምን እንደሚያደርግ አላወቀም። ነጋና ስራውን ቀጠለ። አስታወሰ። ትምህርት ከጧት ነበረች። 6:30 ተለቀቁ። ስትሄድም ስትመጣም ጓደኞቿ ጋር ናት። ግን ጓደኞቿ ጋር ብትሆንም ከድር ጋር በሩቅ ይግባባሉ። ልባቸውን ሁለታቸውም መቀራረብን ይፈልጋሉ።
ከርቀት ታየዋለች፣ እሱም ያያታል። ምን ላድርግ እያለ ብቻውን ሆኖ ባጃጅ ውስጥ ሆኖ ተወዛገበ። አንዳንድ የሚወስነው ግራ ሲገባው ከጎንህ ለጊዜው የምታማክረው ልብህን ነው። ጥያቄውን ወደ ልቡ ወሰደ። ልቡም ከድር ለምን ትፈራለህ? ወንድ ልጅ ነህ፣ ደፈር በል፣ ጥቀሳት እና ይለይልህ። መቼ ድረስ በአይን ትተያያላችሁ? የልጅቷን ሁኔታ ተመልከታት ሲለው ይሰማዋል። ድምፅ።